ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። ሁላችንም ለቤተ ክርስቲያናችን ልንሰራ ይገባል ተባለ። የደቡብ ኢትዮጵያ አርብቶ አደሮች ጥሪያቸውን እያስተላለፉ ይገኛሉ። ወደ ዝርዝሩ እናልፋለን። በዚህች ቀን ደገኛ የሆነው የሐዋርያው የቅዱስ ቶማስ መታሰቢያው ነው። ዲያቆን አቤኔዘር ምህረቱ ዝርዝር አለው።
ደጉ ሐዋርያ ቅዱስ ቶማስ ከኢትዮጵያ እስከ ህንድ ባርቶስ በደረሰች ስብከቱ እጅግ ድንቅ የሆኑ ተአምራትን ሰርቷል። ቶማስ ማለት ፀሐይ ማለት ሲሆን ቅዱሱ ጉና ወደምትባል የህንድ አውራጃ መግቢያ ፈሊጥ ቢያጣ ጌታ ወርዶ አቤኔስ ለሚባል ነጋዴ ባሪያ አድርጎ እንደሸጠው መጽሐፍ ይነግረናል። በመጀመሪያ በንጉሱ ሰርግ ቤት ውስጥ ተአምራትን አሳይቶ ህዝቡን ከነሙሽሮቹና ንጉሳቸውን አሳምኖ፣ ቀጥሎ ግን ጎንዶፈር ለሚባል ሌላ ንጉስ ቤተ መንግስት ስራ ተብሎ ይላካል። ሐዋርያውም ንጉሱን የማንጽበትን ወርቅና ብር ስጠኝ ብሎ ጠይቆ ንጉሱ ዘወር ሲል ግን የምድራውያንን ንጉስ ለሰማያዊ ንጉስ እሰጣለሁ እያለ ገንዘቡን ሁሉ ለነዳያን በተነ። ገንዘቡ ሲያልቅበት ንጉስ ሆይ መሰረቱ ታንጿልና ለግድግዳው የሚሆን ገንዘብ ላክልኝ ብሎ በድጋሜ ለምጽዋተኛና ለጦም አዳሪዎች አሁንም ለገሰ። ለሶስተኛ ጊዜ አሁንም ደግሞ ጣራውን የማንጽበት ስጠኝ ብሎ ለተራቡና ለጦም አዳሪዎች መመጽወትን ልምዱ እንዳደረገ መጽሐፍ ይነግረናል። በመጨረሻ ግን ንጉሱ ሲመጣ ባዶ መሬት ላይ ነዳያን ገንዘቡን ሲበትኑ ታገኘ። ተበሳጭቶም ቅዱስ ቶማስን ይገድለው ዘንድ አሰበ። በዚያች ሌሊት ግን የንጉሱ ወንድም ሙቶ ሐዘን በሆነ ጊዜ ሐዋርያው አስነሳው። ጋዶንም ለቅዱሱ ሰግዶ በሰማይ ለንጉስ ጎንዶፈር ትልቅ ቤት ታንጾ ማየቱን ተናገረ። ንጉሱና ሰራዊቱን በፊቱ ሰግደው አመኑ።
በ41ኛው ሰበካ መንፈሳዊ ጉባኤ ላይ የሀገረ ስብከቶች ሪፖርት ተደመጠ። ሳራ ወንደሰን ተጨማሪ አላት።
41ኛው አጠቃላይ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ከተጀመረ ሶስተኛ ቀኑን አስቆጥሯል። በትላንትናው ዕለት ከሰዓት በኋላ የሀገረ ስብከቶች ሪፖርቶች የተደመጡ ሲሆን ከሞላ ጎደል በሪፖርቱ የሀገረ ስብከቶች ሊቀ ጳጳስ ሐዋርያዊ ጉዞ፣ የሀገረ ስብከቶች የልማት እንቅስቃሴ፣ መልካም አስተዳደር፣ ስብከተ ወንጌል ማስፋፋት፣ ኢአማንያንን በማጥመቅ አማንያንን ማብዛት፣ ማዕረገ ክህነትን መስጠትና የዘመኑን ገቢ ያካተቱ መሆናቸውን ለመገንዘብ ችለናል። በትላንትናው ዕለት ሪፖርት ካቀረቡ አህጉረ ስብከቶች መካከል አንዱ የወላይታ ሀገረ ስብከት ነው። ወላይታ መፈናቀል የሚባል በሽታ ያልደረሰባት፣ ሕዝቦቿ በመተሳሰብና በመፈቃቀር የሚኖሩ መሆናቸውን የሀገረ ስብከቱ ዋና ስራ አስኪያጅ ተናግረዋል። በአንጻሩም ሀገረ ስብከቱ በሰሜን ኢትዮጵያ ችግር ለደረሰባቸው አብያተ ክርስቲያናት መርዳቱን ዋና ስራ አስኪያጁ ገልጸዋል። ሀገረ ስብከቱ አንድ ፓስተር ከነተከታዮቹን አስተምሮ በመመለስ የኦርቶዶክስ ተዋሕዶ እምነት ተከታይ እንዲሆኑ ማድረጉን ዋና ስራ አስኪያጁ አስረድተዋል። አክለውም ዋና ስራ አስኪያጁ ከአሁን በፊት አስተማሪዎች ከሰሜን ወደ ወላይታ ይላኩ ነበር። ከአሁን በኋላ ግን የአብነት ትምህርት ቤት ከፍተን አስተማሪዎችን እያስተማርን ስለሆነ ወላይታ አስተማሪዎችን ወደ ሰሜን ትልካለችም ብለዋል። በብፁዕ አቡነ መልከ ጼዴቅ የሚመራው የጉራጌ ሀገረ ስብከት የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ በወልቂጤ ከተማ በመክፈት ለ2015 ዓ.ም መደበኛ ትምህርት እንዲሰጥ ዝግጅት ማድረጉንና ሀገረ ስብከቱ ብዙ መሰረተ ልማቶችን ማከናወኑን ተናግረዋል። በመተከል ሀገረ ስብከት በአማንያን ላይ ከፍተኛ ግፍ እየተፈጸመ መሆኑን የሀገረ ስብከቱ ዋና ስራ አስኪያጅ ገልጸዋል። በመጨረሻም ከአድማጮች በተገኘ ምክረ ሀሳብ መሰረት ያን ያህል አጥምቀናል፣ መልሰናል፣ አልምተናል ብቻ ሳይሆን ለችግሩ መፍትሄ እንዲበጅለት ከቤተ ክርስቲያን ምን ያህል ወጡ፣ ለምን የሚለውንና ሌሎችን ችግሮችን በግልጽ ሲቀርቡ አልተደመጠም ብለዋል። በሌላ መልኩም ስለ መሰረተ ልማት እንዳለ ሆኖ በአንድ አካል የተሰራ መሰረተ ልማት በሌላ አካል እንዳይፈርስና እንዳይወድም ቅድሚያ የሰው አእምሮን በወንጌልና በእውቀት ማለምለም ቢቀድም የሚል አስተያየትም ቀርቧል። የአዲስ አበባ ሀገረ ስብከት ጽሕፈት ቤት ዓመታዊ የስራ አፈጻጸም ሪፖርትን ጨምሮ የሌሎች አህጉረ ስብከቶች ሪፖርት በዛሬው ዕለት እንደሚቀጥሉ ይጠበቃል።
በደቡብ ኢትዮጵያ ያሉ ተጠማቂያን የድረሱልን ጥሪ እያሰሙ ይገኛሉ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
የደቡብ ኦሞ ሀገረ ስብከት በብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ የበላይ ጠባቂ የሚመራ ሲሆን በርካታ የአማንያንን ወደ እናት ቤተ ክርስቲያን በመመለስ ወንጌል በማስተማርና በማጽናት የላቀ ስራን እየሰራ ይገኛል። በኬንያ ጠረፍ የሚኖሩ አርብቶ አደር ኦርቶዶክሳውያን ምዕመናንና ምዕመናት የበረሃው ሙቀት፣ የአሸዋው ግለት፣ ረሃብና ጥሙ ሳይበግራቸው ከመከራ የሚያርፉበት፣ ፈጣሪያቸውን የሚማጸኑበት፣ ወንጌል የሚማሩበት የመድኃኔ ዓለምን ቤተ ክርስቲያን በማነጽ ትልቅ ተጋድሎን አድርገዋል። በኬንያ በ30 ሜትር ርቀት ላይ የሚገኙትና የዛሬ ዓመት ተጠምቀው የሥላሴ ልጅነት ያገኙት በደቡብ ኦሞ ሀገረ ስብከት ኦሞራቴ አካባቢ የሚኖሩ ከ3000 በላይ አርብቶ አደር ኦርቶዶክሳውያን ያላቸውን ከብት በመሸጥ የመድኃኔ ዓለም ሕንጻ ቤተ ክርስቲያን ያሳነጹ ሲሆን አሁን ላይ የሚገለገሉበት ንዋያተ ቅድሳትና የውስጥ ስራውን ከፍጻሜ ለማድረስ እገዛ ስለሚያስፈልጋቸው እግዚአብሔር የፈቀደላችሁ ሰዎች እርዱን ሲሉ ጥሪ ማቅረባቸው ተገልጿል።
የዘንድሮ ጉባኤያችን ጊዜውን የዋጀና ለሀገርና ለቤተ ክርስቲያን የሚጠቅም ውሳኔ የሚተላለፍበት ይሆናል ሲሉ ብፁዕ አቡነ አብርሃም ተናገሩ። ተጨማሪ አለ። የዘንድሮ ጉባኤያችን ጊዜውን የዋጁና ለሀገርና ለቤተ ክርስቲያን የሚጠቅሙ የውሳኔ ሀሳቦች እንደሚቀርቡበት ይጠበቃል። የውሳኔ ሀሳቦቹም ለቅዱስ ሲኖዶስ ምልዓተ ጉባኤ ቀርበው ሲጸድቁ በተግባር ላይ እንዲውሉም የመንበረ ፓትርያርክ ጠቅላይ ቤተ ክህነት በትጋት ይሰራል። ጠንክረን ባለመስራታችን ቁጥራችን እየቀነሰ አገልጋዮቻችን በሆኑ ምዕመናን ልጆቻችን ለሃይማኖታቸው መታዘዝ እየቀዘቀዘ መጥቷል። በሀገራችን ኢትዮጵያ አባቶቻችን ካህናት ለሃይማኖት ታዘው አስተምረው የትጋት ውጤትም በእነሱ ዘመን የኢትዮጵያ ኦርቶዶክስ አማኞች ቁጥር እጅግ የላቀ ነበረ። ቤተክርስቲያናችን በሀገራችን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጽዕኖ ጎልቶ እየታየና በዓለም የቤተክርስቲያን ታሪክ ተምሳሌት ሆና የነበረች ብትሆንም አሁን ላይ ግን ይሄ ስለቀረ በሚቀጥሉት ጊዜያቶች በዚህ ጉዳይ ላይ ተግተን እንሰራለን ሲሉ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ተናግረዋል። ሁላችንም ለቤተ ክርስቲያን የበኩላችንን ድርሻ ልንወጣ ይገባል ሲሉ ብፁዕ አቡነ ቀውስጦስ ተናገሩ። ለዝርዝሩ ሳራ ወንዶሰን።
41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ጉባኤ ዛሬም ቀጥሎ ውሏል። አረጋዊ ብፁዕ አቡነ ቀውስጦስ የሰሜን ሸዋ ስላሴ ሀገረ ስብከት ሊቀ ጳጳስ 41ኛው የመንበረ ፓትርያርክ አጠቃላይ መንፈሳዊ ሰበካ ጉባኤን አስመልክተው ለጉባኤው ትምህርት አስተላልፈዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 41 ቁጥር መንፈሳዊ ትርጉም ያለው መሆኑን ገልጸዋል። በመሆኑም 41 ቁጥር የታላላቅ ሱባኤ ፍጻሜ እንደሆነና 41 ጊዜ ኪርያላይሶን እንደሚባልም አብራርተዋል። አያይዘውም ብፁዕ ወቅዱስ አቡነ ቴዎፍሎስ ቀዳማዊ ፓትርያርክ ሰበካ ጉባኤ እንዲመሰረት በማድረግ ለቤተ ክርስቲያን ከፍተኛ አስተዋጽኦ ማድረጋቸውንም አውስተዋል። የሰበካ መንፈሳዊ ጉባኤ መመስረት ቤተ ክርስቲያንን ወንጌልን ከማስፋፋት ጀምሮ ልማትን በማልማትና የፋይናንስ ቁጥጥር አድራጊ ገቢዋን በማሳደግ አሁንም ለደረሰችበት ደረጃ እንድትበቃ ከፍተኛ ሚና እንዳለበትም ጠቅሰዋል። እኛ የአባቶቻችንን መንገድ በመከተል በዚህ ጉባኤ አሁናዊ የቤተ ክርስቲያናችን ችግሮችን በመዳሰስና ውይይት በማድረግ ሁላችንም ለቤተ ክርስቲያን የበኩላችንን ድርሻ ልንወጣ ያስፈልጋል ሲሉም በአጽንኦት አሳስበዋል።
ብፁዕ አቡነ ዲሜጥሮስ የህንድ ማላንካራ ፓትርያርክን በባህሬን ተገኝተው ጎበኙ። ዲያቆን አቤኔዘር ምህረቱ ዝርዝር አለው።
ብፁዕ አቡነ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊባኖስ፣ የተባበሩት አረብ ኤሚሬትስና መካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የህንድ ማላንካራ ኦርቶዶክስ ሲሪያን ቤተ ክርስቲያን ፓትርያርክ የሆኑትን ብፁዕ ቅዱስ ዶክተር ባስሌዮስ ማርቶማ ማቴዎስ ሳልሳዊን በባህሬን በሚገኘው ቅድስት ማርያም የህንድ ኦርቶዶክስ ካቴድራል በመገኘት ጎብኝተዋቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እህት ቤተ ክርስቲያን የሆነችው የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ቅዱስነታቸው ብፁዕ ቅዱስ ባስሌዮስ ማርቶማ ማቴዎስ ከቀናት በፊት ሐዋርያዊ ጉብኝት ለማድረግ ወደ ባህሬን ማቅናታቸውን አስመልክቶ ብፁዕ አቡነ ዲሜጥሮስና በባህሬን የሚገኙ ኦርቶዶክሳውያን ምዕመናን ለቅዱስ ፓትርያርኩ ደማቅ አቀባበል አድርገውላቸዋል።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር መምህር ግሩም ከበደ አብሬ ነበርኩኝ። ቀሪ የኢቲአርት ሚዲያን መርሃ ግብር ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኛሉ። ከቀሪ መርሃ ግብሮቻችን ጋር አብራችሁ ቆዩ። ሰላም።